እንዴት ዋላችሁልኝ? እንዴት አመሻችሁልኝ? ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን ደህና ነኝ። ዛሬም እንደተለመደው ትወዱታላችሁ ያልኩትን ቪዲዮ ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት እንግዲህ የኩሸሪ አሰራር ነው ማለት ነው። ወደ ፕሮግራማችን ከመግባታችን በፊት ለቻናል አዲስ የሆናችሁ ወደ ውስጥሻ ቻናል እንኳን በሰላም መጣችሁ። Subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ ሁኑ። እንዲሁም ደግሞ ቤተሰብ የሆናችሁ ደግሞ አብራችሁኝ ስለሆናችሁ እጅግ በጣም አመሰግናለሁ። ቪዲዮውን ስትጀምሩ like በማድረግ ጀምሩት ማሮችዬ። ዛሬ እንግዲህ ያው እንደነገርኳችሁ የኩሸሪ አሰራር ነው ይዤላችሁ የመጣሁትኝ። ጀማምር ያለው እዚህ ጋር መኮረኒና ድፍን ምስር ጎን ለጎን ጥጄ እያበሰልኩኝ ነው ማለት ነው። ቪዲዮ እንዳይረዝምባችሁ ስለምፈልግ ያው አጠር አጠር ያለ ቪዲዮ እንዲሆንላችሁ እንዳያሰለቻችሁ ብዬ ጀማምሬ ያለው ማለት ነው። እዚህ ጋር ደግሞ እሽ መስሪ አጥቤ አዘጋጅቻለሁኝ ማሮችዬ። በዚህ መልኩ አዘጋጅቸዋለሁኝ እጥብ አድርጌ። ያው ሸሪያ ስንሰራ ብዙ ጊዜ እንግዲህ ሸሪያ ስናማስል ጊዜ ስለማይሰጠን ሁሉን ነገር አዘጋጅተን ነው መቅረብ ያለብን። እዚህ ጋር እንዳያችሁ ደግሞ አራት ሽንኩርት አለኝ። መጨረሻ ላይ ጠብሼ የሚጠቀመው ሽንኩርት ነው ማለት ነው። እዚህ ጋር ቅቤ አለኝ። ቅቤና ዘይት አቀላቅዬ እኩል እኩል አድርጌ ነው ማለት ነው عيش መስሪውን ስሰራ የምሰራው። እንደዛ ሲሆን በጣም ነው የሚጣፍጠው ጓደኞቼ። በነገራችን ላይ ቅቤውንና ዘይቱን አቀላቅላችሁ እኩል እኩል አድርጋችሁ ስትሰሩት በሱ ስትጥብስ ስታረጉት በጣም የሚጣፍጥ ነው የሚሆነው ማሮችዬ። እንግዲህ ድፍን ምስሬ በዚህ መልኩ እየደረሰልኝ ነው ማለት ነው። እዚህ ጋር ማንጠፍጠፊያ አዘጋጅቻለሁ። እኔ ድፍን ምስሩን ውሃውን አልደፋውም፣ ውሃውን እጠቀምበታለሁ ለሩዙ መቀቀያ ማለት ነው። በጣም ነው የሚጣፍጠው እንደዛ ስታረጉት። ስለዚህ ውሃውን አልደፋውትም። ባያችሁት መልኩ እንደዚህ ከስር አንጠፍጥፌ አስቀምጨዋለሁ ማለት ነው። የሩዙን ስሰራ አንድ ላይ ጨምረዋለሁ። መኮረኒም እንግዲህ በዚህ መልኩ እየደረሰልኝ ነው ማለት ነው፣ እየበሰለልኝ ነው። ስለዚህ መኮረኒንም ማንጠፍጠፊያ ላይ አረጌ አንጠፈጥፈዋለሁ። እንግዲህ መኮረኒያችንን በዚህ መልኩ ካንጠፈጠፍን በኋላ ወደ ሩዝ አሰራራችን ነው የምንሄደው። ወደ ሩዝ አሰራሩ እንሄዳለን ጓደኞቼ። እዚህ ጋር እንደምታዩት ድስቴን አዘጋጅቻለሁኝ። ዘይት ጨምራለሁ። ያው ቅድም እንደነገርኳችሁ ዘይቱና ቅቤውን እኩል እኩል ስለማድረግ ትንሽ ዘይት ነው የምጨምረው፣ ብዙ አላረግም ማለት ነው። እዚህ ጋር የምታዩትን ቅቤ ጨምራለሁ። ቅቤውን እንግዲህ በዚህ መልኩ ከጨመርኩ በኋላ ትንሽ ጋል እስኪልልኝ ከጠበቅኩት በኋላ ሸሬን ነው የምጨምረው። ሸሬን በዚህ መልኩ ጨምራለሁ ጓደኞቼ። ሸሪያችን እንግዲህ በዚህ መልኩ ከጨመርን በኋላ ያለማቋረጥ ነው ማማሰል ያለብን። ሸሪያችንን እኩል ሆኖ እንዲበስልልን አንድ አይነት color እንዲኖረው ማለት ነው። ስለዚህ በፍጥነት አማስለዋለሁኝ። ምክንያቱም ትንሽ እጃችን ቆም ካለ በአንድ በኩል በዳር በኩል በአንድ የረር ነው የሚለው ሸሪያው። ስለዚህ በፍጥነት እንደዚህ እያደረግን ያለማቋረጥ እጃችንን እናማስለዋለን ማለት ነው። እንግዲህ እንደዚህ orange color ሆኖልኛል። እኔ እንደዚህ እንዲሆን ነው የምፈልገው፣ ሰዎች እንደዚህ እንዲሆን ስለሚፈልጉ ማለት ነው። እናንተ ከፈለጋችሁ ቀላም ነጣም ማድረግ ትችላላችሁ። በዚህ መልኩ እንግዲህ ሩዝን ጨምሬ ያለው ማለት ነው። ሩዙን ከጨመርኩ በኋላ እኔ ወደ ውሃ አልጨምርም። ቢያንስ ለ10 ደቂቃ ያክል ከሸሪያውና ሸሪያውንና ሩዙን አንድ ላይ ሽት አደርገዋለሁ በደረቁ ማለት ነው። ምንም አይነት ነገር ሳልጨምርበት እንዳያችሁት በዚህ መልኩ ፍርፍር እስኪልልኝ ቢያንስ ለ10 ደቂቃ በደንብ እሽት ካረኩት በኋላ ነው ውሃ የምጨምረው። ከዛ እዚህ ጋር ያዘጋጀሁትን የድፍን ምስሩን ውሃ እጨምራለሁ። ረጅም ሰዓት ማሸቱ በጣም ጥቅም አለው ጓደኞቼ። ዘይቱና እንትኑ ሩዙ በደንብ አድርጋችሁ ከቅቤው ጋር አንድ ላይ ሲዋሃድ በጣም በጣም ነው የሚጣፍጠው። ፍርፍር እስኪልላችሁ በደንብ አድርጋችሁ ቢያንስ ለ10 ደቂቃ አማስሉት ውሃ ከመጨመራችሁ በፊት ማለት ነው። እንግዲህ የድፍን ምስሩን ውሃ ከጨመርኩ በኋላ የድፍን ምስሩ ውሃ ትንሽ አነስ ያለ ስለሆነ ስለማያበስልልኝ ውሃ የፈላ ውሃ ጨምሬበታለሁኝ። እናንተ ያው የሚያበስልላችሁ ከሆነ የድፍን ምስር ውሃ ብዙ ከሆነ እንደ መጥናችሁ እንደሚያበስልላችሁ አድርጋችሁ መጨመር ትችላላችሁ። ከዛ በኋላ ክድን አርጌው የተወሰነ ውሃውን በደንብ እስኪመጥ ድረስ እጠብቀዋለሁ። በዚህ መልኩ ትንሽ መጠጥ ብሏል። አሁንም ገና ይቀረዋል።
አንዳንዴ እንደዚህ በመሀል በመሀል ገልበጥ ገልበጥ ማድረግ አለባችሁ። عيش مصري ትንሽ የመጣበቅ ባህሪ ያለው ማለት ነው። ስትሰሩት የሆነ የመያያዝ ባህሪ ያለው፣ እንደዛኛው ሩዝ ፍትፍት አይልም። ስለዚህ አንዳንዴ እንደዚህ መሰል ስታደርጉት የሆነ ፍርፍር እንዲል ይረዳዋል ማለት ነው። እንዳይጠባበቅ ይረዳዋል። ሩዙ ያው በተፈጥሮ አጫጭር ስለሆነ ብታማስሉትም አይሰባበርም ማለት ነው። ስለዚህ እንደዚህ አድርጌ በደንብ ብስል እስኪልልኝ ጠብቀዋለሁኝ። እንዲሁም ደግሞ ውሃውን ምጥጥ እስኪልልኝ። እዚህ ጋር እንግዲህ ቅድም ያያችሁትን አራቱን ፍሬ ሽንኩርት ከትፌ በዚህ መልኩ አዘጋጅቸዋለሁኝ። እዚህ ጋር ይሄኛው የካርቶን የበቆሎ ዱቄት አለኝ። እሱን ጨምርና እሽት አደርገዋለሁ በሱ። ይሄ ለምንድን ነው የሚጠቅመው? ምናልባት ለማታውቁ ልጆች ይሄኛው እንትኑ ፍርፍር ብሎ በደንብ ስትጠብሱት የሆነ እንዴት ነው ድርቅ እንዲል ይረዳዋል ማለት ነው። ሽንኩርቱ እርጥብ አይልባችሁም ዘይት ላይ ስታረጉት ማለት ነው። መጨረሻ ላይ ስታወጡት ቆንጆ ፍርፍር ያለ ነው የሚሆንላችሁ። ስለዚህ ዘይቴን አግልና የበቆሎ ዱቄት ካላችሁ ነው፣ ከሌላችሁ ችግር የለውም። እንግዲህ በዚህ መልኩ ሁሉንም አዘጋጅቼ ቀርብ ያለው ማለት ነው። ሽንኩርቴን ጠብሼ ሩዜም ደርሶልኝ እንግዲህ የምሰራበትን እቃ እንደዚህ አዘጋጅቼ በዚህ መልኩ ሩዜን ጨምሬ ያለው መጀመሪያ ላይ። እንደምታዩት በዚህ መልኩ እኩል አድርጌ ካዘጋጀሁት በኋላ፣ ከደረደርኩት በኋላ ከላዩ ላይ ደግሞ ድፍን ምስሩን ጨምርና ድፍን ምስሩን እኔ level ነው ማረገው አብሬ ከሩዙ ጋር። እናንተ ከፈለጋችሁ ዲዛይን መስጠት ትችላላችሁ፣ ችግር የለውም። እኔ ግን ድፍን ምስሩንና ሩዙን ከስር እኩል አድርጌ ነው እንትን ምለው ማለት ነው ማስተካከለው። እንደዚህ ካረኩት በኋላ ከላዩ ላይ ደግሞ መኮረኒውን ጨምራለሁኝ። መኮረኒውን level አላረገውም ማለት ነው። ይሄን እንደዚህ ሁለቱን level ካረኩኝ መኮረኒውን level አላረገውም። መሀል ለመሀል ብቻ ነው የምጨምረው ማለት ነው። ስለዚህ መኮረኒውን በዚህ መልኩ መሀል ለመሀል ጨምሬዋለሁኝ። እንደዚህ አድርጌ ከጨመርኩ በኋላ ቅድም ያሳየኋችሁን የጠበስኩትን ሽንኩርት እንደምታዩት በዚህ መልኩ ቆንጆ ሆኖ ደርሶልኛል ማለት ነው። ስለዚህ ሽንኩርቴን እዚህ ላይ ጨምራለሁኝ። ላዩ ላይ ዲዛይኑ የሚያምር ይሆንላችኋል። እንዲሁም ደግሞ ያው ሽንኩርት አስፈላጊ ነው ማለት ነው ኩሸሪ ስንሰራ። ከዛ እንደዚህ አድርጌ ሽንኩርቴን ጨምሬያለሁ ማለት ነው። ዛሬ እንግዲህ ይዤላችሁ የመጣሁት የኩሸሪ አሰራር ይህንን ይመስል ነበረ። እንደወደዳችሁት ባለሙሉ ተስፋ ነኝ። Subscribe፣ like፣ comment በማድረግ አበረታቱኝ እላለሁ ማሮችዬ። ቪዲዮውን ደግሞ like አድርጉልኝ። Like ለእናንተ ምንም ማለት ነች፣ ለእኔ ግን በጣም ይጠቅመኛል። እንግዲህ በቀጣይ ቪዲዮ እስከምንገናኝ ባላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝዝት ይበልልኝ። በጣም ወዳችኋለሁ ቤተሰቦቼ፣ አብራችሁኝ ስለሆናችሁ በጣም ደስተኛ ነኝ። በቀጣይ ቪዲዮ እስከምንገናኝ መልካም ሳምንት ይሆንላችሁ። Bye bye።